ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አመዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማዲ ቤተሰቦች እንዴት ነው? እኔ በጣም ደህና ነኝ ሀባይቢ፣ እንደምን ከረማችሁ? ሁሉ አማን ነው ወይ? ውድ ኢትዮጵያውያን የሀገሬ ልጆች፣ የኢትዮጵያ ወዳጅ የሆናችሁ በሙሉ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ስራ ነው የመጣሁት። እናንተም እንደተለመደው ማበረታችሁ አይለየኝ እላለሁ። ቪዲዮውን እስከ መጨረሻው በማየት like በማድረግ አስተያየታቸውን በ comment በመስጠት አብራችሁኝ ሆኑ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ከኔ ጋር መሆን ትችላላችሁ ውዶቼ። ዛሬ የማሳያችሁ እንግዲህ ሩዝ ነው። እንደተለመደው ያው ሩዝ እና እኛ እንግዲህ አንለያይም ታውቃላችሁ። ሩዝ ግዴታ ነው ማለት ነው። ግን ለምን መሰላችሁ ዛሬ ላሳያችሁ የመጣሁበት ምክንያት ይሄንን የሩዝ ክብስ አሰራር ብዙ ጊዜ አሳይቻችኋለሁ። ይሄ ግን ለየት የሚያደርገው ምንድን ነው? በጣም ፈጣን ነው። ቁሊት ምናምን ማቁላላት ምናምን የለም። የሆነ ጊዜ ጁማ ቀን ነበር አስታውሳለሁ። እና ዛሬ ምግብ ከውጭ እናመጣለን ምናምን ብሎ በቃ ሻወር ወስጄ ፏ ብዬ በቃ ስራ ሽርሸፌን ለብሼ ቁርአኔን ከፍቼ ምናምን ቤቴን በክሬ ምናምን ቁጭ ብዬ ከዛ በቃ ምግብ የሚያመጣ ጠፋ ምናምን ብሎ እንደው የሆነው ይሁን የሆነ ነገር ብቻ ስሪልኝ፣ ሩዝ ግዴታ ነው ግን በቃ እንደ ነገሩ አድርገሽ ስሪልን አሉኝ ማለት ነው። ከዛ እሺ ብዬ ዶሮም ሽንኩርት ምናምን ሁሉ ነገር ፍሪዝ ውስጥ ነው ማስቀምጠው አስተካክዬና ውጥት ውጥት አድርጌ ሁሉንም አቀላቀልኩት ማለት ነው። ልክ አሁን እንደማደርገው አቀላቀልኩት እንዳለ ማቁላላት ምናምን የለም። ሽንኩርቱንም ቲማቲሙንም ባህራቱን ምኑን ዶሮውን ሁሉን በቃ አንድ ላይ አንድ ላይ ከዛ በጣም የሚጣፍጥ ምግብ እያሉ በሉ ማለት ነው። እንዴት ሰራሽ ምናምን በቃ በ30 ደቂቃ ሰርቼ አቀረብኩላቸው እና ያን ምግብ ነው የሚሉት። ያን ምግብ ስሪልኝ ይሉኛል ሲፈልጉ ማለት ነው። ዛሬ ያንን ምግብ ስሪ ተብያለሁ ማለት ነው። ያንን ምግብ ነው የሚባል፣ ያን ሩዝ ነው የሚሉት ማለት ነው። ያን ሩዝ ስሪ አሁን ለምን አላሳያችሁም ብዬ ነው ማለት ነው። እንደምታዩት بهارات مشكل ነው፣ ሁሉም አይነት بهارات ነው። ለዛ ነው አንድ ብቻ የምታዩት ማለት ነው። እና በዚህ መልኩ ሁሉንም ነጭ ሽንኩርቱንም፣ ቀይ ሽንኩርት፣ ጥማጡን፣ ባህራቱን ሁሉን ነገር እንደዚህ አድርጌ አቀላቅለዋለሁ ማለት ነው። ዘይቱን አንድ ላይ በቃ ሁሉንም ማለት ነው። እና ዘይቱን ጨምሬያለሁ። ሙቅ ውሃ ጨመርኩ። ማጂና ጨው፣ አንኳር ጨው ነው የምጠቀመው ለምግብ።
የታሸገ ጨው ለሰላጣ ላይ ብቻ ነው የምጠቀመው፣ ይሄ ለማሟሟት ስለሚያስቸግረኝ ማለት ነው። ቀድሞ ትዝ ካለኝ በኋላ ያደርገዋለሁ በሲኒ ምናምን አድርጌ። ለጤንነት ያው የሚሻለው ይሄ ስለሆነ ማለት ነው ውዶቼ። ብረት ድስት በደንብ check ማድረግ አለባችሁ፣ መጠንቀቅ አለባችሁ። ፍጥነቱ ደስ ይላል፣ ግን ደግሞ በጣም አደጋ አለው ማለት ነው። እንግዲህ ብረት ድስቱ ትልቅ ነው። ለአንድ ዶሮ ይሄን ያክል እንዳትሉኝ፣ እንደ እድል ሆኖ ነው አሁን ለራሳችን ብቻ እየሰራን ያለ ነው እንጂ ብዙ ቤተሰብ ነን ማለት ነው። ለዛ አነስ ያለች ነበረች። እሷ ደግሞ ተበላሽታም ፈንድታብኝ ነው ማለት ነው። እንደውም አላህ ነው ያተረፈኝ። እንደዛ ጥንቃቄ አድርጉ ማለት ነው ውዶቼ ሲሰሩበት። ጥቅም እንዳለው ሁሉ ደግሞ ጉዳት አለውና በደንብ ንፋስ የማያስወጣ ምናምን ከሆነ ፈጥናችሁ ከቦታው መራቅ አለባችሁ። አያችሁ ዶላር ተሰብሮ ከላይ ፈንድቶብኝ ነው ማለት ነው። እኔ እዛው እያለሁ እና አላህ ነበር ያተረፈኝ። ጥንቃቄ በደንብ ማድረግ አለባችሁ። በደንብ ንፋስ የማያስወጣ ከሆነ ያኔ ይታፈነዋል ማለት ነው። ከዛ ቦታ መራቅ አለባችሁ፣ እሳቱን አጥፍታችሁ ማለት ነው። እንግዲህ በዚህ መልኩ ዶሮ በስሏል። 20 ደቂቃ ምናምን ነው የቆየሁት። ዶሮ ጥሩ color እንዳመጣላችሁ ዘይቱንም ቢሆን ዘይት ያላችሁ ቀቡት ከላይ ቅንብር ብሎ ጥሩ color ያመጣል ማለት ነው። ሩዜን ጨምሬያለሁ። ይህ ሌሙን ደግሞ በጣም ነው የምወደው። ጥቁር ሎሚ ሩዝ ላይ ቆንጆ ነው። የተፈጨ ሰላጣ ግድ ነው እዚህ ቤት እና ግን እናንተ በግዶንስ ጨምሩበት። እኔ ስለጨረስኩ ነው ማለት ነው። ባይኖረውም ችግር የለውም፣ ቃሪያ ካለው ማለት ነው ይጠቀሙታል እዚህ። እና ጓሮ ሎሚ አለ ወዶቼ፣ ለዛ ዛሬ አብረን እናወርዳለን ሎሚ። የሚገርማችሁ እኔ የዚህን የሎሚ ዘር እያጠራቀምኩ ነው ለኢትዮጵያ ማለት ነው። ግቢ ውስጥ ተክለዋለሁ ኢንሻአላህ። በዚህ ሀሩር ፀሐይ፣ በዚህ አንዳንዴ ነው ውሃ የሚጠጣው ማለት ነው። የሚገርማችሁ ግን ግብዳ ሎሚ ነው የሚያፈራው። ሁለት አይነት ሎሚ ነው ያለው። አንደኛው ይሄ ነው፣ በጣም ትልልቅ ነው። ትርንጎ ትርንጎ ነው የሚያክለው ብርቱካን። አያችሁ አንድ አወረድኩ ማለት ነው። ሌላ አለ ደግሞ እንደዛ አነስ ያሉ ቢጫ color ያላቸው ሎሚዎች አሉ። አንድ የዛ ዘር ነው ያለው። ሌላ ጊዜ ያሳያችኋለሁ። ሁለት አይነት ነው ያለው። ዶሮዬ በስሏል። ይኸው ሎሚውም ተቆራርጧል፣ ዶሮውም በስሏል፣ ሩዙም በስሏል። በ30 ደቂቃ ውስጥ ምሳ ሰርቼ ጨርሻለሁ ማለት ነው። እኛም ዛሬ ጁማ አይደል፣ ቤታችንም ምንም ምንም ሳይሸት ሽንኩርት ሽንኩርት፣ እኔም ሽንኩርት።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም Subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።